የቢዝነስ ዘገባችን ስፖንሰር ስለሆነ ብርሃን ባንክን በማመስገን ወደ ዜናዎቹ አልፋለሁ። በአዲስ አበባ የሚገኙ ሸማች ህብረት ስራ ማህበራት የዋጋ ንረትን ለማረጋጋት ያላቸውን አስተዋጽኦ በአግባቡ እንዲወጡ በመሰረታዊ ፍጆታ እቃዎች አቅርቦት በኩል ያለባቸውን ችግሮች መፍታት እንዳለባቸው ተጠቃሚዎች ገለጹ። የአዲስ አበባ ህብረት ስራ ኤጀንሲ የአቅርቦት ችግርን ለመፍታት ከሚመለከታቸው አካላት ጋር በጋራ እየሰራ መሆኑን ገልጿል። መሐመድ ራመቶ።
በአዲስ አበባ ከተማ አስተዳደር ውስጥ ለነዋሪዎች የተለያዩ አገልግሎቶችን የሚሰጡ 145 መሰረታዊ የሸማቾች ህብረት ስራ ማህበራትና 10 ዩኒዮኖች ተደራጅተው እንደሚንቀሳቀሱ መረጃዎች ያመለክታሉ። በመንግስት ድጎማ የተደረገባቸው መሰረታዊ ሸቀጦችን፣ የኢንዱስትሪ ውጤቶችንና ሌሎች ቁሳቁሶችን ለሸማቾች የሚያቀርቡት ማህበራት የዋጋ ንረትን ለማረጋጋትም ፋይዳ እንዳላቸው ተገልጿል። የሸማቾች ህብረት ስራ ማህበራትን አገልግሎት አሰጣጥ ለማየት በከተማዋ ከሚገኙ ማህበራት መካከል የኮልፌ ቀራኒዮን አጋርና የልደታውን እድገት በአንድነት ሸማቾች ማህበራትን በጥቂቱ ቃኝተናል። በሁለቱም ማህበራት ሲገለገሉ ያገኘናቸው ሸማቾች ማህበራቱ ያስገኙላቸውን ፋይዳ በመጥቀስ ያለባቸውንም ክፍተቶች ጠቁመዋል።
ምስር፣ ሳሙና ገዝቻለሁ። ከዚህ በፊትም ስመጣ ሁሉም ነገር አገኛለሁ።
የወራዊ ፍጆታ በአግባቡ አይደለም የሚደርሰን። ሲደርሰን በ2 ወር ምናምን የሚደርሰን። የአቅርቦት ችግር፣ ከባድ የአቅርቦት ችግር አለ። ነዋሪውና የሚቀርበው እንትን እኩል አይደለም፣ ተመጣጣኝ አይደለም።
አይገኝም ብዙ ጊዜ ያው አልቋል ነው። ያው ሰው ብዛት አለው ላይ አይፈረድበትም። እንደዚህ ህዝብ አይሆንም። ለዛ ነው ግን ያው ከተባበሩም ይሰጣሉ። እንትን አይሉ አይጨክኑም እነሱ።
የሸማቾች ህብረት ስራ ማህበራቱ አመራሮችም ለተነሱ ቅሬታዎች ምላሾችን ሰጥተዋል።
የእኛ ሰራተኞች የመጣላቸውን በኩፖን መሰረት እየመዘኑ መስጠት ነው ለሰራተኛው፣ ለህዝቡ። ከዛ ውጭ የሚያገናኘው ነገር የለም ምንም። በአግባቡ እየሰሩ ነው። ችግር ያለባቸውን ሰራተኞች ከዚህ በፊት ያለ አግባብ እየሰራ የነበረ ሰራተኛ እንደዚሁ ከስራ ሁሉ የተባረረበት ሁኔታ አለ። ከዛ ውጭ ግን እኛ ሰራተኞች ላይ እንዲህ አይነት ችግር እንዳይኖር በየ3 ወሩ በየ2 ወሩ የማዟዟር ስራ እንሰራለን።
አሁን ለምሳሌ አሁን ችግሩ ዱቄት ላይ ነው። ሌሎቹ ያው በቁጥር መሰረት ነው። ይሄኛው ዱቄት ግን በአብዛኛው ንግድና ኢንዱስትሪ 5 5 ኪሎ ሽጡ ብሎ ነው ለእኛ መመሪያውን የሰጠን። በዛ መሰረት በኩፖን አማካኝነት ክፍፍሉን እንሰጣለን ወይም ደግሞ ስርጭቱን ለማዳረስ እንሞክራለን።
አንዳንድ መሰረታዊ ሸቀጦች አቅርቦት ላይ በተለይም ዘይትን በተመለከተ በበቂ እንዳልቀረበ ሸማቾችም ይሁኑ የማህበራት አመራሮች ያነሱልንን ጥያቄ ለከተማ አስተዳደሩ የህብረት ስራ ኤጀንሲ አቅርበን ተከታዩ ምላሽ ተሰጥቶናል።
ፍላጎትና አቅርቦት ተመጣጣኝ ነው አይደለም? አንደኛ አቅርቦቱ ከዛሬ ስንት ዓመት በፊት የተቀመጠ ነው እንጂ አዲስ ጥናት ተደርጎ ህብረተሰቡ ምን ያህል ነው በአዲስ አበባ ደረጃ ያለ የሚለውን ተሰርቶ አይደለም የተቀመጠው፣ የቆየ ነው። ነገር ግን ይሄም የቆየውም በአግባቡ አቅርቦቱ አለ ወይ ከዘይት ጋራ አሁን የለም። ለምንድን ነው የሌለ የሚለውን በቅርቡ ነው እንግዲህ ጨረታ አሸናፊ የሆኑት አካላት ማለት ነው አስመጪዎች እነሱ እንትን ስላሉ ገና ስለሆነ አሁን ርክክብ እያደረጉ ነው። አንዳንድ መንግስት የሚያመቻቸላቸው ነገሮች ስላሉ በዛ መሰረት እያደረጉ ያሉበት ሁኔታ ነው ያለን። ግን በበዓል ጊዜ የተጠራቀመውን የነበረውን በጅናድ አማካኝነት ከአሁን በፊት የነበሩት አቅራቢዎች ከነሱ የነበረውን በጅናድ ባለ በጅምላና ሌሎችም ጋር ያለውን የመስጠቱ ነገር ተሰርቷል፣ በበዓል ማለት ነው። አሁን ደግሞ ይሄ መቋረጥ የለበትም እጥረት አለ እያሉ ስለሆነ ይህንን እንግዲህ ከንግዶች ጋር እየተነጋገርን ነው። አስቸኳይ ተስተካክሎ ለህብረተሰቡ ተደራሽ የሚሆንበት መንገድ ይመቻቻል።
በአጠቃላይ በአዲስ አበባ ከተማ አስተዳደር ባሉት 145 መሰረታዊ ሸማቾች ህብረት ስራ ማህበራትና 10 ዩኒዮኖች ከ100,000 በላይ ለሆኑ ዜጎች የስራ ዕድል የተፈጠረ መሆኑን የከተማዋ ህብረት ስራ ኤጀንሲ መረጃ ያመለክታል።
ህብረተሰቡ ለቴክኒክና ሙያ ያለው አመለካከት በሚፈለገው መጠን አለመለወጥ ዘርፉ ለኢኮኖሚ እድገት የሚያበረክተውን አስተዋጽኦ እንዳያደርግ እያደረገ መሆኑ ተገለጸ። በአዲስ አበባ ከተማ አስተዳደር የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ የዊንጌት ክላስተር ተቋማት 10ኛውን የቴክኒክና ሙያ ሳምንት በማስመልከት በጦር ኃይሎች አደባባይ ላይ ኤግዚቢሽን አዘጋጅተዋል። በመክፈቻ ስነ ስርዓቱን የተከታተለው ሪፖርተራችን ተመስገን ንብረት ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ተመስገን፣ እንኳን ደህና መጣህ።
ሰላም ተስፋዬ፣ እንኳን ደህና ቆያችሁ።
እስኪ በኤግዚቢሽኑ ላይ ምን አይነት የፈጠራ ውጤቶች ለእይታ ቀረቡ? የነበረው ሁኔታ ምን ይመስል ነበር?
በጣም ጥሩ። እንግዲህ በዋነኛነት በሀገር አቀፍ ደረጃ 10ኛው የቴክኒክና ሙያ ሳምንት ከሚመጣው ሳምንት ላይ ይከበራል። ለዛ ቅድመ ዝግጅት ይሆን ዘንድ ደግሞ ካሉት ክላስተሮች መካከል የጀኔራል ዊንጌት ፖሊቴክኒክ ኮሌጅ፣ ኮልፌ ኢንዱስትሪያል ኮሌጅ እና አዲስ ከተማ ኢንዱስትሪያል ኮሌጅን ያካተተው የዊንጌት ክላስተር በሚል እየተከፈለው እንደ ከተማ ማለት ነው። እነሱ ናቸው፣ ሶስቱ ተቋማት ናቸው በአንድ ላይ ኤግዚቢሽናቸውን ያቀረቡት ወይም የፈጠራ ስራቸውን ለእይታ ያቀረቡት። ጦር ኃይሎች አደባባይ ላይ ከቀረቡ የፈጠራ ስራዎች መካከል ዋና ዋናዎቹን ለማንሳት ያክል የመጀመሪያው ወቅታዊ ጉዳይን የዳሰሰ ይመስላል። በተለይ ከዚህ ከአንበጣ ጋር በተያያዘ ነውና በሰው በተለይ በድምጽ ነው አሁን አንበጣን ለማባረር የሚሞከረው። ያ ከሚሆን ግን በተወሰነ ማሽን ታግዞ የንፋስ ኃይል እንዲኖረው ተደርጎ ከላይ ትንሽ ከፍ ይልና ያ እየተሽከረከረ አንበጣው ቶሎ እንዲያልፍ ወይም ደግሞ ያው ድምፅ አይፈልግም የሚል ሀሳብ ነው ያለውና በዛ መንገድ አንበጣን ለማባረር የሚያገለግል አንድ ማሽን አለ። ትንሽ ሳቢ ሆኖ አግኝተነዋል። በንፋስ ኃይል በጣም በፍጥነት ይንቀሳቀሳል። ድምፁ ለአንበጣ ብቻ ሳይሆን ለሰውም ከበድ ይላል። ከዛ በተጨማሪ ደግሞ መለስተኛ ትራክተርም እንዲሁ አይተናል። ይህ ትራክተር ከውጭ የማላመድ ስራ ነው የሚሰሩት። ነገር ግን የሀገሪቱን ሁኔታ መሰረት ባደረገ መልኩ ነው የሚጠቀሙት። ግብዓትም መለስተኛና ዋጋው መለስተኛ እንደሆነ ነግረውናል። በርካታ አርሶ አደሮች የሚውሉበትን በተወሰነ ሰዓት ውስጥ ማረስ ይችላል። መለስተኛ ያልኩትም ትንሽ መጠኑ ከምናያቸው መደበኛ ትራክተሮች አነስ ያለ ስለሆነ ነው። ከዛ ውጭ የአሸዋ ማበጠሪያ ወንፊት ብዙ ጊዜ እንዲይዘው ግንባታ ላይ የወዘወዙ ነው፣ ለሁለቱ ነው እንደዛ ነው የምናየውና አሁን ላይ ያየሁት የአሸዋ ማበጠሪያ ማሽን ግን አሸዋው እዛ ላይ ይደፋል።
ለሁለት ይዘው።
የተለያዩ እንትኖች አሉት። በደረጃ ትንሽ ከፍ ያለውን ከላይ፣ መለስተኛውን መሀል ላይ፣ በጣም ደቃቅ የሆነውን ደግሞ ታች ለየራሱ ማውጫ አለው የሚያፈስበትና በዛ መንገድ ይህም ከጉልበት መቀነስን ባሻገር ለፍጥነትም ለብዙ ነገር አሪፍ ሆኖ አይቼዋለሁ። ከቀረቡ የፈጠራ ስራዎች መካከል አውቶማቲክ የመኪና መብራትም የፈጠሩ ተማሪዎች ናቸው። እንደውም እስካሁን ያወራኋቸው በብዛት በመምህራን፣ በቴክኒክና ሙያ መምህራን ናቸው። እነዚህ ተማሪዎች ደግሞ ምንድነው የሰሩት ስራ? በዋነኛነት ልክ የመንገድ መብራቶች ሲጨልም ራሳቸው አውቶማቲካሊ ይበራሉ። እንደዛ ሁሉ የመኪና መብራቶችም የአየሩን ሁኔታ አንብበው ጨለም ሲል ይበራሉ፣ በቂ ብርሃን ሲኖር ይጠፋሉ። እና አንዳንድ አሽከርካሪዎች ወይ ረስተውትም ወይም ደግሞ አንዳንዴ በተለያየ ምክንያት ለማብራት ፈቃደኛ ካልሆኑ ራሱ ራሱ እንዲቆጣጠር የማድረግ ስራ፣ ሌሎችም በርካታ ውጤቶች ናቸው። እነዚህ እንደው ምናልባት በእኔ እይታ ውስጥ የገቡ ናቸው። በግብርናው፣ በማኑፋክቸሪንግ፣ በአገልግሎት ዘርፍ እንዲሁም እደ ጥበብ ደግሞ የተለያየ የፋሽን ውጤቶችም እንዲሁ ለእይታ ቀርበዋል። እዛው fashion show ም ነበረ ማለት ይቻላል። በርካታ ጉዳዮች ናቸው የተነሱበት። ይህ ኤግዚቢሽን በዋነኛነት ቀጣይ በ10ኛው የቴክኒክና ሙያ ሳምንት ለሚከበረው ማለት ነው እንደ ቅድመ ዝግጅት ነው። በሀገር አቀፍ ደረጃ ነው የሚከበረው። ራሳቸውንም እንደ ማየት ነው የተጠቀሙበት። እንግዲህ በዋነኛነት ከዚህ ጋር በተያያዘ ያየናቸውን አንዳንድ ጉዳዮች ስናነሳ ከመክፈቻ ንግግሩ ላይ በተለይ ያለው የግንዛቤ እጥረት፣ የአመለካከት ክፍተት በሚል ነው ያነሱት። ለቴክኒክና ሙያ የሚሰጠው ክብር አንድ ልጅ ወይም አንድ ተማሪ ዩኒቨርሲቲ ገባ ሲባልና ቴክኒክና ሙያ ገባ ሲባል የሚሰጠው ክብር ተመሳሳይ አይደለም። በሰው ዘንድ ያለው እይታ ምናልባት እንደ ሰዎቹ performance ወይም እንደየሰዎቹ አቅም፣ እንደ የተማሪዎቹ ፍላጎት ቢለያይም ሰዎቹ ግን የተለየ ትኩረትና የተለየ ክብር እየሰጡ ያሉት ለዩኒቨርሲቲ ተማሪዎች ነው። ያ ይሁን አይደለም ግን የቴክኒክና ሙያ ተማሪዎችም ልክ አንድ ሙያ ይዘው ለሀገር የሚጠቅም የተለየ ስራ ፈጥረው ራሳቸውንም ሌላውንም ቀጥረው የሚያሰሩ ልጆችን ወይም ዜጎችን ማፍራት ስለሚችሉ ልዩ ክብርና እንክብካቤ ሊደረግ እንደሚገባ የሚለውን ሀሳብ አንስተዋል። እንግዲህ ከዚህ ጋር በተያያዘ እና አውስትራሊያ፣ ኒውዚላንድ፣ ቻይና፣ ደቡብ አፍሪካን በዚህ ዘርፍ እንድትታወቃለች እና ቴክኒክና ሙያ ለኢኮኖሚ መሰረት ማድረግ ይቻላል የሚል ሀሳብ በመክፈቻ ንግግሩ ላይ ተነስቷል።
አዎ፣ በተለይ በቴክኖሎጂ ሽግግርና በአገራዊ የቴክኖሎጂ አቅም የቴክኒክና ሙያ ትምህርት ስልጠና ኮሌጆች ያላቸው ፋይዳ ትልቅ እንደሆነ ይጠበቃል። ከዚህ አንጻር በቀጣዩ በ10ኛው ሀገር አቀፍ ፌስቲቫል ላይም በጣም ብዙ የፈጠራ ውጤቶች እንጠብቃለን። ላደረስከን መረጃ አመሰግናለሁ።
በጣም አመሰግናለሁ እኔም።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ32 ብር ከ30 ሳንቲም እየተገዛ በ32 ብር ከ95 ሳንቲም ይሸጣል። ተጨማሪውን አብረን እንከታተል።
ከውጭ ምንጮች ወዳገኘናቸው የቢዝነስ መረጃዎች እናልፋለን። አይቬሪኮስት በአፍሪካ ቀዳሚ የካካኦ አምራች ሀገር ናት። ሀገሪቱ በአብዛኛው ምርት ጥሬውን ወደ ውጭ ሀገር ትልካለች። አንድ ስራ ፈጣሪ የሀገሪቱ ዜጋ ግን ከካካኦ ቸኮሌት በመስራት ለገበያ በማቅረብ ላይ ይገኛል። ዶችቬሌ ነው ዘገባውን ያዘጋጀው። አባዲ ወይናይ እንደሚከተለው ያቀርበዋል።
አይቨሪኮስት ከፍተኛዋ የካካኦ አምራች ሀገር ናት። ይሁን እንጂ የምታመርታቸው ጣፋጭ ቸኮሌቶች በዓለም አቀፍ ደረጃ እውቅና የላቸውም። አክሴል ኢማኑኤል የ35 ዓመት ስራ ፈጣሪ ወጣት ነው። በአቢጃን ከተማ በአነስተኛ ፋብሪካ ውስጥ የቸኮሌት ምርቶችን ያመርታል። ጣፋጭ ቸኮሌት የሚያመርተው አክሴል ኢማኑኤል ተመራጭ የሆኑ የካካኦ ዝርያዎችን ይጠቀማል። የካካኦ ፍሬዎችን በእጁ በመስበር ካደቀቀ በኋላ ከቅቤ ጋር ያቀላቅለዋል። ቸኮሌት መስራት ከፍተኛ ጥንቃቄ እንደሚያስፈልግ አክሴል ይናገራል።
L'architecture gustative, la complexité des arômes.
አሰራሩ ውስብስብ ነው። ማራኪ መዓዛ ሊኖረው ይገባል። ብዙ ጊዜ እንዲቆይ ኬሚካል ያስፈልገዋል። ከፍተኛ ጥንቃቄ የሚያሻውም ነው።
አይቨሪኮስት የካካኦ ምርት በከፍተኛ መጠን ወደ ተለያዩ ሀገራት ትልካለች። አውሮፓና አሜሪካ ደግሞ መዳረሻዎቿ ናቸው። አክሴል በፈረንጆቹ 2015 የቸኮሌት ማምረት ስራ የጀመረ ቢሆንም ስራውን ለመጀመር ግን በተጠቃሚዎች ዘንድ ተቀባይነት ለማግኘት አስቸግሮት እንደነበር ይናገራል። ቸኮሌት ለማምረት ከ2 እስከ 3 ቀናት ይፈጅበታል። ለ10 ሰዎችም የስራ ዕድል መፍጠር ችሏል። ከአካባቢ አርሶ አደሮች ጋርም በቅንጅት ይሰራል። እሱ እንደሚለው ከሀገሩ ባለፈ ዓለም አቀፍ የገበያ መዳረሻ እንዲኖረው እየሰራ ነው። ሌ ቾኮላቴር ኢቫሪየን የተባለው የአክሴል ኩባንያ 10,000 የቸኮሌት ጥቅሎችን በወር ያመርታል። ጁሌቴ ኳያንዶ በኩባንያው በማሸግ ስራ ላይ ተሰማርታለች።
ስራ ከመጀመራችን በፊት ያለው ሁኔታ መልካም መሆኑን እናጣራለን። ስራችንን የሚያስቆመን ነገር ካለ መስራት አንችልም። በተለይም ኃይል ከሌለ አንሰራም።
አክሴል ኢማኑኤል በ10 የአፍሪካ ሀገራት ምርቶቹን ይሸጣል። ወደ አውሮፓ ሀገራትም ይልካል። ይሁን እንጂ በሀገሩ ያለው የካካኦ ምርት አደጋ ላይ መሆኑን ይገልጻል።
Le cacao va disparaître.
በምርቱ ላይ ካልሰራን በ2050 ሊጠፋ ይችላል። በርካታ ባለሙያዎች እንደሚስማሙበት ይህ ሊሆን የሚችለው አሁን ባለው የደን ጭፍጨፋ ነው። ለካካኦ አምራች አርሶ አደሮችም የሚከፈለው ዝቅተኛ ነው። የምርቱ ቸርቻሪዎች ለአርሶ አደሮች የሚከፍሉትን እጅግ ዝቅተኛ ክፍያ ሊያቆሙ ይገባል። ለሚያመርቱት ምርት ተመጣጣኝ ዋጋ ሊከፈላቸው ይገባል።
በቀጣይም የሚያመርተውን የቸኮሌት መጠንና አይነት እንደሚያሳድግ ነው አክሴል የተናገረው።
በመጨረሻም የአውሮፓ ሀብታሙ ሀገር ሉክዘምበርግ የሕዝብ ትራንስፖርትን በነፃ በማቅረብ በዓለም የመጀመሪያው ሀገር ሆነች። እርምጃው በሀገሪቱ እየታየ ያለውን ከፍተኛ የመንገድ መጨናነቅ ለመቀነስ ያለመ ነው። ጥበቡ ይርዳው ተጨማሪ ዘገባ አለው።
እነዚህ በሉክዘምበርግ የመጨረሻዎቹ በገንዘብ የሚገዙ የትራንስፖርት ትኬቶች ናቸው። ሀገሪቱ የሕዝብ ትራንስፖርትን በነፃ ለማቅረብ በመወሰኗ ነዋሪዎቿ በአማካኝ በአንድ ጉዞ እስከ 2 ዩሮ ይቆጥባሉ ተብሏል። ሀገሪቱን የሚጎበኙ ቱሪስቶችም የእድሉ ተጠቃሚዎች መሆናቸው ተነግሯል።
በተለይ ለእኛ ለወጣቶች መልካም አጋጣሚ ነው።
በጣም ጥሩ ነው። ነገር ግን ሙሉ ለሙሉ ነፃ አይደለም። ግብር እንከፍልበታለን።
እርምጃው በዓመት እስከ 30 ሰዓታትን በመንገድ መዘጋጋት ምክንያት ለሚያባክኑት የሀገሪቱ ዜጎች አንድ መፍትሄ ይሆናል የሚል ተስፋም ተጥሎበታል። ከ1,000 ሰዎች 662 የሚሆኑት የራሳቸው መኪና ያላቸው መሆኑ ሀገሪቱን በዓለም በመንገድ መጨናነቅ ከቀዳሚዎቹ ተርታ አሰልፏታል። ችግሩን ለማቃለል የ300 ኪሎ ሜትር የሳይክል መጓጓዣ መንገድም በከተማዋ በመገንባት ላይ ይገኛል። ፍራንሶይስ ባውሽ የሀገሪቱ የትራንስፖርት ሚኒስትር ናቸው።
በተለይ በስራ መግቢያና መውጫ ሰዓት ከፍተኛ ችግር አለብን። ይህን ችግር ለማቃለል መንገዶችን እያሰፋን ነው። ያም ቢሆን ሁሉም የግል መኪናውን ከተጠቀመ ሁኔታው ይባባሳል። ስለሆነም የሕዝብ ትራንስፖርት መለመድ አለበት።
ሉክዘምበርግ በነፍስ ወከፍ ገቢ መጠኗ በዓለም ቀዳሚ ከሆኑ ሀገራት መካከል አንዷ ናት። እያንዳንዱ ዜጋ በአማካይ በዓመት እስከ 102,000 ዩሮ ገቢ ያገኛል። ዘገባው የዩሮኒውስ ነው።
የኢቲቪ አራት ማዕዘን የቢዝነስ ዘገባዎች የተከታተላችኋቸው ነበሩ። ከዜናዎቹ ጋር ተስፋ ያባታ አብሬያችሁ ቆየሁ። መልካም ቀን። አልጋነሽ ወደ አንቺ ልመልስ።
አመሰግናለሁ ተስፋዬ።
አመሰግናለሁ።